ሰላም ሰላም፣ የተወደዳችሁ የክርስቶስ ቤተሰብ ወንድም እህቶቼ እንዴት ዋላችሁ? እንግዲህ እንደሚታወቀው በቅርብ ጊዜ ማስታወቂያዎችን ለቅቄ ነበር። እንዲሁም ከኛ ጋር አብራችሁ እንድትሳተፉ የማነቃቂያ ማስታወቂያዎችን አድርጌ ነበር እና ይህንም ማስታወቂያ አብረን የምናይበት ጊዜ እያመቻቸው መሆኑን በዚህ አጋጣሚ ለማስታወስ ነው የመጣሁት። በዛውም እንኳን ለዝክረ ልደተ ክርስቶስ በዓል በሰላም እንኳን አደረሳችሁ። ሁላችሁም በያላችሁበት ቤት ሆናችሁ ለምታደርጉት የፍቅር፣ የቤተሰባዊ ፍቅር፣ የራት ግብዣ፣ ማናቸውም ነገሮች እግዚአብሔር ይመስገን። እንግዲህ እንደሚታወቀው ይሄ ልደት የተባለው ዋናው የክርስትና መርገጫ core ነው እና በዚህ ነው እንግዲህ እኛ ክርስቲያኖች ልንባል የተጠራነው። ዋናው ምክንያቱ ኢየሱስ ክርስቶስ ስለተወለደልን ነው። እኛም በዚህ አጋጣሚ የተወለድንበት ጊዜ መሆኑን በዚህ አጋጣሚ ላስታውሳችሁ ፈልጋለሁ። እንግዲህ እንደሚታወቀው ይህ ፕሮግራም ሁለት አይነት ፕሮግራም ነው ያለው። አንደኛው በ Discover ወይም ደግሞ በቅኝት ቅኝት ብለን በየሳምንቱ ለጊዜው በሳምንት አንዴ እናደርግና ከዛ በኋላ በሳምንት ሁለቴ እያደረግን እንደሚመቻች ማለት ነው የዮሐንስን ወንጌል አብረን የምናጠናበትን ፕሮግራም እያመቻቸን ያለ ነው። እግዚአብሔር ይባረክ። አልጠፋንም። ነገር ግን ይህንን ቃል በኃይል እንድንናገር ብርቱ የሆነው የእግዚአብሔር መንፈስ በእኛ ውስጥ ሆኖ እንዲሰራ ጳውሎስ እኔ በርትቼ እንድቆም ጸልዩልኝ እንዳለው እኛም በጸሎት በእግዚአብሔር ቃል እውቀት በመንቃት በጸጋው አምላክ መሰረት የእግዚአብሔር ቃል ወንጌል በኃይል እንዲሰራ በኃይል እንዲሰራጭ እግዚአብሔር ይባረክ። በዚህ መሰረት ነው ልክ ሐዋርያት በሄዱበት መሰረት ነው የምንጓዘው ያለ ነው እና ለዛ ነው የጠፋ ነው። ሌላ ደግሞ የመጽሐፍ ቅዱስ ጥናት ትምህርት ሲዘጋጅ ትንሽ ያው ጥልቀት የሆነ ንባብን ይጠይቃል። ጥልቀት የሆነ መነቃቃትን ይጠይቃል። የጥልቀት የሆነ ደግሞ የህሊና ንቃት ይጠይቃል። Motivation ማለት ነው። ከስራም አንጻር ከአንዳንድ ከአገልግሎትም አንጻር ሁሉንም መሰረታዊ በሆኑ መንገዶች አዘጋጅቶ የእግዚአብሔርን ቃል ለሚገባው ለተገቢው ለሆነው ትውልድ ለማሰራጨት ወይም ደግሞ ለአዳዲስ ነፍሳት እንደየአቅማቸው ለማሰራጨት ከእግዚአብሔር ጸጋን ስለሚያስፈልግ በዚህ ነው እንግዲህ የጠፋ ነው። ስለዚህ ሁልጊዜ እንደማስታውሳችሁ በኤፌሶን ምዕራፍ 4 ከቁጥር 5 ከቁጥር 15 16 ያለውን ቃል ይቅርታ ስናይ ነገር ሁሉ ይላል፣ ነገር ሁሉ በእውነትና በፍቅር እየያዝን በነገር ሁሉ ወደ ራስ ወደሆነው ወደ ክርስቶስ ምንንሆን እንደግ ይላል። ከእርሱም የተነሳ አካል ሁሉ እያንዳንዱ ልክ እንደሚሰራው ወደ ውስጥ ገብቶ ሁሉ እየተገጣጠመ እየተያዘ ራሱን በፍቅር አካሉን ምን ያድርግ ያሳድግ ይላል። እግዚአብሔር ይባረክ። ስለዚህ ከኛ ከአልፋ ኦሜጋ ሚዲያ ሚኒስትሪ የሚጠበቀው ምንድን ነው? ሰዎች ያድጉ ዘንድ፣ ትውልድ ያድግ ዘንድ ነው። ሰዎች በእግዚአብሔር ቃል መሰረት በክርስቶስ ቃል መሰረት እንዲመጠጡ ነገር ሁሉ በክርስቶስ ይጠቀለል ዘንድ እንደተባለው በኤፌሶን ላይ ማለት ነው። ሁሉ ነገር ተጠቅልሎ ወደ ክርስቶስ እንዲሆን የሰዎች አእምሮ የክርስቶስን አካል እንዲይዝ የክርስቶስን ምስል እስኪይዝ ድረስ የእግዚአብሔርን ቃል መናገራችንን አናቆምም። እግዚአብሔር ይባረክ። ስለዚህ ዋናው ተልእኮ የተልእኮ የዚህ በማቴዎስ ወንጌል ምዕራፍ 28 ከቁጥር 18 ከ18 ከማቴዎስ ወንጌል ምዕራፍ 28 ከቁጥር 18 ያለውን ቃል ስናነብ ታላቁን ተልእኮ ኢየሱስ ክርስቶስ በላከበት ወንጌል ኃይል ተነስተን ነው ይህንን መሰረት አድርገን የተነሳ ነው። ስለዚህ ዛሬ በዚህ አጋጣሚ እንግዲህ አንድ ነገር ላስታውሳችሁ የመጣሁት በተደጋጋሚ ወንጌል ዮሐንስን በምናጠናበት ጊዜ የዘላለም ሕይወት፣ የዘላለም ሕይወት መወለድ የሚለውን ቃል ማየታችን አይቀርም። ስለዚህ ይህንን ቃል አብረን ከኛ ጋር ሆናችሁ እንድታጠኑ በይበልጥ በሰፊው ቃል ውስጥ እንድትገቡ ዛሬ በዚህ አጋጣሚ ላበረታታችሁ ነው የመጣሁት። እንግዲህ አራት ሶስት ነገሮች ተነጋግረናል። መብራት፣ ብርሃን ይላል፣ ዞይ ይላል፣ ሌላ ደግሞ እምነት የሚለው ነገር አለ። እነዚህ ሶስት ነገሮች እየደጋገመ እየደጋገመ ዮሐንስ በስነ መለኮታዊ አቀራረብ አቅርቦታል። ስለዚህ ዛሬ መግቢያ የሚለውን ቃል እንኳን ባንናገር እንደ አንድ እርምጃ አድርገን ያው ሁለት ፕሮግራም ነው ያለን። አንደኛው Discover ነው። Discover ማለት ቅኝት የምናደርግበት ነው። በቅኝት ፕሮግራማችን ላይ በሳምንት አንዴ ሁለቴ እየገባን ወንጌል ዮሐንስን directly እናጠናለን ማለት ነው። ከዛ በኋላ ግን ከወንጌል ዮሐንስ አቅጣጫ ሊያስይዘን የሚችል የተለያዩ ስብከቶች አሉ። ለምሳሌ የተለያዩ የአቀራረብ ስብከቶች አሉ። እነሱን ደግሞ በአንድ እርምጃ በሚለው ፕሮግራማችን ላይ ይዘን እንመጣለን። ስለዚህ ዛሬ የምናየው አንድ የዘላለም ሕይወት የሚለውን ቃል ይሆናል ማለት ነው። ዮሐንስን ወንጌል ስናጠና የዘላለም ሕይወት ይላል። እዛ ውስጥ ብዙ ጊዜ የዘላለም ሕይወት፣ የዘላለም ሕይወት፣ የዘላለም ሕይወት፣ የዘላለም ሕይወት፣ የዘላለም ሕይወት፣ የዘላለም ሕይወት እያለ ይናገራል። ስለዚህ ይሄ የዘላለም ሕይወት የሚለውን ቃል በደንብ አድርገን ጭልፍ አድርገን እንድናይ የዘላለም ሕይወት ማለት ምን ማለት ነው? የዘላለም ሕይወት ሲል በመጽሐፍ ቅዱሳችን ላይ ዘላለማዊ የሆነው ሕይወት ማለት ምን ማለት ነው? እንግዲህ እንደሚታወቀው የዘላለም ሕይወት ማለት የእግዚአብሔር አምላክ የአብ አምላክ ነፃ የሆነ ስጦታ ነው። ለእያንዳንዱ ሰው ለሚያምን ሕይወት የሚያገኝበት አንዱ የእግዚአብሔር አምላክ ነፃ ስጦታ ነው። ስለዚህ ግማሹ ይህንን ነፃ የሆነውን የሕይወት ስጦታ በሚቀበልበት ጊዜ ደስታን፣ ሰላምን፣ የዘላለም ሕይወትን በቀሪ ዘመኑ ላይ ያገኛል። በዚህ ሕይወት ደግሞ ይኖራል። እግዚአብሔር ይባረክ። በአንጻሩ ደግሞ ይህንን የዘላለምን ሕይወት ደግሞ ተሳታፊ ያልሆነ፣ ዳግመኛ ያልተወለደ ደግሞ ወደ ጥፋቱ ዓለም፣ ወደ ዘላለም ሞት ይሄዳል ማለት ነው። ስለዚህ የዘላለም ሕይወት አለ፣ የዘላለም ደግሞ ጥፋት አለ ማለት ነው። ስለዚህ እግዚአብሔር ዘላለማዊ ታላቅ የሆነውን እኔ ነኝ ሲል አልፋ ኦሜጋ የሆነውን እግዚአብሔር አምላክ በክርስቶስ ኢየሱስ አድርጎ እድሜውን እንደተናገረ፣ ይህንን እድሜ ደግሞ ይህንን ዘላለማዊ የሆነውን ሕይወት፣ ዘላለማዊ የሆነውን እድሜ፣ ከሰው ውድቀት ጀምሮ ያለውን ሕይወት ከመጀመሪያ ከአዳም ጀምሮ እግዚአብሔር አምላክ ከልጅህ ልጅህ ተወልጄ አድንሃለሁ ያለውን የተስፋን ቃል የፈጸመበት ይህንን ዛሬ የዘላለም ሕይወት የሚለውን ቃል ባዘጋጀው መሰረት በክርስቶስ ኢየሱስ አድርጎ ሊሰጠን የፈለገው መንገድ እንድናይ ነው። የዘላለም ሕይወት ማለት ምን ማለት ነው ያልነው። እንግዲህ እንደሚታወቀው በመጽሐፍ ቅዱሳችን ላይ ይህ ከስጋዊ ሞት በኋላ ያለውን ነገር ሁሉ ደግሞ ግልጽ አድርጎ ጽፎ አስቀምጦልናል። የዘላለም ጥፋት፣ የዘላለም ስቃይ ብሎ ያስቀምጦታል ማለት ነው። ሌላም ክርስቲያን የወደፊት የኑሮ መግለጫ ምንጭ የሆነውን ደግሞ በዚህ በመጽሐፍ ቅዱስ እናገኛለን። ስለዚህ ግልጽ ለማድረግ በዚህ መጽሐፍ ቅዱስ ውስጥ ሰዎች በሁለት መንገድ ውስጥ ተቀምጠዋል ማለት ነው። በዘላለማዊ ሕይወትና በዘላለማዊ ጥፋት ተቀምጠዋል ማለት ነው። ስለዚህ ዛሬ የዘላለምን ሕይወት በምናነሳበት ጊዜ ራሳችንን እንድንጠይቅ ይሁን ማለት ነው። ራሳችንን እንድናይ ይሁን። በእርግጥ የዘላለም ሕይወት በአንድ ጊዜ የሚሰራ ነገር ነው። በአንድ ጊዜ apply የሚደረግ ነገር ነው። በአንድ ጊዜ claim የሚደረግ ነገር ነው። ተሰምቶ በእምነት ከውስጣችን የሚወጣ እግዚአብሔር አምላክ በቃሉ አድርጎ የሚሰራው የህይወት ምንጭ ነው። እግዚአብሔር ይመስገን። ኢየሱስ ክርስቶስ ተናግሯል። የተጠማ ካለ ከዚህ ከምንጭ ውሃ መጥቶ ይጠጣ፣ ከሆዱ የህይወት ውሃ ምንጭ ይፈልቃል ብሎ እንደተናገረው የህይወት ውሃ ምንጭ የሚወጣው አንዱ ከእግዚአብሔራዊ ቃል ከሆነው ሎጎስ ነው። እግዚአብሔር ይባረክ። ከእግዚአብሔር አፍ ከሚወጣው ቃል ነው። ከወልድ ኢየሱስ ክርስቶስ ከሚወጣው ቃል ነው። እግዚአብሔር ይመስገን። ስለዚህ ይህንን ዘለዓለማዊ ህይወት የሚለውን ከዘጸአት ጀምሮ፣ ከዘጸአት ምዕራፍ 3 ከቁጥር 14 ጀምሮ ስናይ በደንብ አድርጎ አስቀምጦታል። ለምሳሌ ራእየ ዮሐንስንም ማየት እንችላለን። ራእየ ዮሐንስ ምዕራፍ 21 ከቁጥር 13 ያለውንም ማየት እንችላለን። ራእየ ዮሐንስ ከቁጥር 1 ከምዕራፍ 1 ቁጥር 8ን ማየት እንችላለን። ራእየ ዮሐንስ ምዕራፍ 18 ከቁጥር 21 6ን ማየት እንችላለን። አሁን በዚህ አጋጣሚ ግን እስኪ አንደኛ ዮሐንስ መልእክት አንደኛ ዮሐንስን ከኔ ጋር ሆነን እንድናነበው ይሁን። አንደኛ ዮሐንስ ምዕራፍ 1፣ አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 2 ያለውን ቃል እስኪ እንይ። አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 2፣ ስለ ሕይወት ቃል ከመጀመሪያው የነበረውን የሰማነውን በዓይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እንናገራለን። ሕይወት ተገለጠ፣ እኛም አይተነዋል፣ እንመሰክርለታለንም፣ በአብ ዘንድ የነበረውም ለእኛ የተገለጠውን የዘላለም ሕይወት እንነግራቸዋለን ይላል። እግዚአብሔር ይባረክ። የዘላለም ሕይወት የሆነውን በዓይኖቻችን ያየነውን፣ በዓይኖቻችን ያየነውን፣ በእጆቻችን የዳሰስነውን እኛ ለዚህ የዘላለም ሕይወት እንደተገለጠ እናንተ የዘላለም ሕይወት እንድታገኙ እንነግራችኋለን ይላል። ይሄ ሬማ የሆነ ቃል ማለት ነው። እግዚአብሔር ይሄ ሎጎስ የሆነው እግዚአብሔራዊ ከእግዚአብሔር አፍ የወጣውን ከክርስቶስ ወልድ አፍ የወጣውን ቃል እኛ ተገልጦልን እንነግራችኋለን ይላል። እግዚአብሔር ይባረክ። ይህንንም እናየዋለን። ወንጌል ዮሐንስ ላይ በደንብ አድርገን ነው የምናየው። ልክ ምዕራፉን ስንከፍት መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ስጋ ሆኖ በእኛ ላይ አደረ እያለ እንዲህ ወደ ታች እየዘረዘረው ከ1 ጀምሮ እስከ 18 ያለውን ቃል በደንብ አድርገን እየዘረዘርነው እየዘረዘርነው እየፈታነው እንሄዳለን። ስለዚህ ዮሐንስ ይህንን ቃል በደንብ አድርጎ ነው እንዲህ genealogically አይደለም ያስቀመጠው። ኢየሱስ እንደዚህ እንደዚህ አይደለም፣ ከላይ አንስቶ ከፍ ካለው ሚስጥር አንስቶ ነው። ልክ ያው ይህንን እናገራለሁ። ዮሐንስን ወንጌል ስናጠና፣ የዮሐንስን ወንጌል ክፍል ስናይ ልክ ህፃን ልጅ በህፃን ልጅ ገላ ማጠቢያ ላይ ዝሆንን እንደማጠብ እንደማለት ነው። ይህን በኋላ እንረዳዋለን። በኋላ እየተረዳነው እየተረዳነው ስንመጣ እናየዋለን። ልክ ዝሆን በህፃን ልጅ ገላ ማጠቢያ ላይ እንደሚዋኝ አድርገን ነው የምናየው። እንዲህ ዮሐንስ አምጥቶ ይሄ ስነ መለኮታዊ የሆነውን ንግግር፣ ስነ መለኮታዊ የሆነውን አስተያየት፣ ስነ መለኮታዊ የሆነውን ባህሪ እዛ ውስጥ ይከተናል ማለት ነው። መጀመሪያ ቃል ነበረ ነው የሚለው። አሁን ይሄንን ለምን እንደዚህ አድርጎ እንደተጠቀመ፣ ለምን እንደዚህ አድርጎ እንደፈታው፣ ለምን ወደ ዘላለማዊ ሕይወት ውስጥ ቀጥታ እንደዛ እንዳስገባው ቀስ እያልን እየተረዳነው እንሄዳለን። ስለዚህ ልክ እዚህ ጋር እንዳየነው እንደገና መልሶ በዮሐንስ ወንጌል ምዕራፍ 5፣ በዮሐንስ ወንጌል ምዕራፍ 5 ማለት ነው፣ ምዕራፍ 5 ከቁጥር 26 ያለውን ቃል ሳነብላችሁ ከዚህ ጋር የተያያዘ መሆኑን እንረዳለን ማለት ነው። ይቅርታ፣ ያው ጊዜ ለመቆጠብ ነው። ብዙ የሚነበቡ ክፍሎች አሉ፣ ነገር ግን ጊዜ ለመቆጠብ ነው። በዮሐንስ ወንጌል ምዕራፍ 5 ከቁጥር 26 ያለውን ቃል ስናነብ እንዲህ ይላል የእግዚአብሔር ቃል፣ አብ በራሱ ሕይወት እንዳለው ሁሉ ወልድም በራሱ ሕይወት እንዲኖረው ተሰጥቶታልና ወልድ የሰው ልጅ ስለሆነም እንዲፈርድ ስልጣን ሰጥቶታል ይላል። እግዚአብሔር ይባረክ። ይሄ የእኩልነታቸውን ባህሪ ነው የምናየው። ስለዚህ ወልድ ያለው ሕይወት አለው። እግዚአብሔር ይመስገን። ሕይወት የሚመጣው ከወልድ ነው፣ ከክርስቶስ ኢየሱስ ነው። ዘለዓለማዊ ሕይወትን የምናገኘው ከክርስቶስ ኢየሱስ ነው። ስለዚህ ይሄ የዘላለም ሕይወት፣ የዘላለም ሕይወት የሚለውን ቃል በደንብ አድርገን አስረግጠን ማየት አለብን። የዘላለም ሕይወት ለእያንዳንዱ ክርስቲያን ደግሞ በተወለደ ጊዜ የሚሰጠው ነው። ዝም ብሎ የሚገኝ ነገር አይደለም። ያው ቅድም እንደነገርኳችሁ ይህንን በዓል በምናከብርበት ጊዜ፣ የክርስቶስን ልደት በምናከብርበት ጊዜ በዚህ አጋጣሚ እኛም እንደተወለድን ይሆናል ማለት ነው። እንደተወለድን ከሱ ጋር አብረን እንደተወለድን ይዘከራል ማለት ነው። በዚህ አጋጣሚ እኛም የተወለድንበት ቀን መሆኑን እንዘክራለን ማለት ነው። ስለዚህ የዘላለም ሕይወት እያንዳንዱ ክርስቲያን የሚያገኘው አዲስ ሲወለድ ነው። በአዲስ ፍጥረት ሲሆን ነው። እንደ አዲስ ሲወለድ ነው። እግዚአብሔር ይመስገን። አምኖ አውቆ በአፉ ተናግሮ እንደ አዲስ ሲወለድ ነው። ይህንን ደግሞ እናየዋለን። የዘላለም ሕይወት፣ የዘላለም ሕይወት እግዚአብሔር ይመስገን። ለምሳሌ ኒቆዲሞስን ካየን በዮሐንስ ወንጌል ምዕራፍ 3 እስኪ በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ስናይ ኒቆዲሞስ የጠየቀውን ጥያቄ እናስታውሳለን ማለት ነው። በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ያለውን ቃል ስናይ ኢየሱስም መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። እግዚአብሔር ይባረክ።
ዳግም መወለድ ግዴታ ነው ማለት ነው። ዳግም መወለድ ፍጻሜ ነው ማለት ነው። ዳግም መወለድ ተግባር ነው ማለት ነው። ስለዚህ ዳግም መወለድ አለብን። ዳግም መወለድ ያስፈልጋል። ዳግም መወለድ ማለት ምን ማለት ነው? በቃሉ እንደ አዲስ መወለድ አለብን። በክርስቶስ ኢየሱስ መንፈስ፣ በክርስቶስ ኢየሱስ መንፈስ ኃይል እንደ አዲስ መወለድ አለብን። ሎጎሳዊ በሆነው ቃል በክርስቶስ ኢየሱስ ከአብ የተላከውን ቃል አምነን ይህንን ቃል በልባችን በምናስቀምጥበት ጊዜ እንደ አዲስ እንወለዳለን። እግዚአብሔር ይመስገን። ታሪኩን በደንብ አድርጋችሁ እያነበባችሁ ስትሄዱ ይገባችኋል። እርግጠኛ ነኝ አንዳንድ ክርስቲያኖች አላችሁ በቤተ ክርስቲያን የምትሄዱ ነገር ግን እንደገና ያልተወለዳችሁ አላችሁ። ዛሬ መወለድ እንዲሆንላችሁ ይህን መልእክት በዚህ አጋጣሚ ለእናንተ ላስታውስ እፈልጋለሁ። ስለዚህ ቲቶ ምዕራፍ 1 ከቁጥር 2 ብታነቡ ስለዚህ ነገር ይናገራል። በማቴዎስ ወንጌል ምዕራፍ 19 ከቁጥር 29 ያለውን ቃል አነብና ሌላውን ደግሞ አብረን እናያለን ማለት ነው። በማቴዎስ ወንጌል ምዕራፍ 29፣ በማቴዎስ ወንጌል ምዕራፍ 29 የታላቁን ተልእኮ ኢየሱስ ክርስቶስ ተናግሮ ከመጨረሱ በፊት ነው የምናየው። ይሄኛው በማቴዎስ ወንጌል ምዕራፍ 19፣ ይቅርታ፣ በምዕራፍ 19 ከቁጥር 25 46 ያለውን ቃል ስናነብ ስለዚህ በደንብ እንረዳለን ማለት ነው። ከቁጥር 29 ጀምሮ ያለውን አነባለሁ ማለት ነው። ስለ ስሜ ብሎ ቤቶችን፣ ወንድሞችን፣ እህቶችን፣ አባትን፣ እናትን፣ ልጆችን ወይም እርሻን የሚተው ሁሉ 100 እጥፍ ይቀበላል፣ የዘላለም ሕይወትን ይወርሳል ይላል። እግዚአብሔር ይባረክ። አሁን ይሄ ምንድነው? የዘላለም ሕይወት ካገኘን በኋላ፣ የዘላለምን ሕይወት ከያዝን በኋላ የዘላለም ሕይወት ከኛ ጋር እንደማይቆይ ነው የሚያሳየው። ከኛ ጋር እንደማይጸና ነው የሚያሳየው። ይህ ማለት ምን ማለት ነው? በሌላው አነጋገር ሰዎች ይህንን የዘላለም ሕይወት ካገኙ በኋላ መንጣቂ መጥቶ ይነጥቃቸዋል። ቃሉ በውስጥ እንዳያድግ፣ የዘላለም ሕይወት በውስጣቸው እንዳይተከል ንፋስ መጥቶ ከሰሜንም ከደቡብም ከምዕራብም መጥቶ ያጠፈዋል ማለት ነው። ይህንን የዘላለም ሕይወት የሆነውን ቃል ምን ያደርገዋል? ስሩ በውስጥ እንዳያድግ ኢየሱስ ክርስቶስ በተናገረው በእነዚህ አምስቱ ምሳሌዎች ላይ በዘሩ እንደመሰለው ይህ አይነት ምሳሌ በሕይወታችን ላይ እንዳይፈጠር እነዚህ ሰዎች እናትና አባታቸውን ትቶ እንኳን ይላል ለቃሉ ክብር ልጆቹም ወይም እርሻን የሚተው ሁሉ 100 እጥፍ ይላል። በ100 እጥፍ ምን ይሆናል? የዘላለምን ሕይወት ያገኛል ይላል። ስለዚህ የዘላለም ሕይወት ደግሞ የሚጨምር ነው። ከፍ ያለ አክሊል ነው፣ ሽልማት ነው። የዘላለም ሕይወት ዘላለማዊ ነው፣ የሚጨምር ነው። እግዚአብሔር ይባረክ። እንዲህ እያልን ስናየው የዘላለም ሕይወት የሚለውን ባጭሩ ልንረዳ እንችላለን ማለት ነው። ሌላም በልጁ የሚያምን ሕይወት አለው ይላል። በወንጌል ዮሐንስ ምዕራፍ 3 ቁጥር 36 በልጁ የሚያምን ሕይወት አለው ይላል። ይህንንም ብታነቡት ታውቁታላችሁ። በዮሐንስ ወንጌል ምዕራፍ 5 ከቁጥር 24 ያለውንም ቃል ብናነብ ስለ ሕይወት ይናገራል። ሌላም በምዕራፍ 4 ከቁጥር 6 እስከ 27 ያለውን ቃል ስናነብ ደግሞ ስለ ሕይወት ይናገራል። በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 11 12 ያለውን ቃል ስናነብ ስለዚህ ነገር ስለ ዘላለማዊ ሕይወት ይዘረዝርልናል ማለት ነው። እግዚአብሔር ይባረክ። በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 11 እስከ 12 ያለው ስናነብ ማለት ነው። ስለዚህ የዘላለም ሕይወት የሚለው ነገር አሳሳቢ ነው ማለት ነው። የዘላለም ሕይወት የሚለው ነገር የ diary ሕይወታዊ ነክ ነው ማለት ነው። ሁል ጊዜ ራሳችንን እንድንፈትሽ፣ የዘላለም ሕይወት የሆነውን ደረጃችንን ጠብቀን እንድንሄድ፣ እንድንራመድ፣ ከክርስቶስ ጋር communicate እንድናደርግ፣ እግዚአብሔራዊ የሆነው መንፈስ በውስጣችን እንዲገባ ይሄ doctrine የሆነው ዘላለማዊ ሕይወት የሚባለው ነገር ወሳኝ ነው በሕይወታችን ላይ። እንግዲህ ወንጌል ዮሐንስ በዘላለማዊ ሕይወት ሐሳብ የተጠመቀ ነው። በዘላለማዊ ሕይወት ሐሳብ የታጨቀ ነው። ስለዚህ ይሄን ዘላለማዊ ሕይወት ብለን ስናወጣ ዋናው ሐሳቡን ለመያዝ እንድትችሉ ብዬ ነው። የመጀመሪያውን ቃል መጀመሪያ ወንጌል ዮሐንስን ስናጠና የዘላለም ሕይወት፣ ሕይወት፣ ሕይወት የሚለውን ቃል እየደጋገመ ሲናገር ዮሐንስ ምን ለማለት እንደፈለገ ባጭሩ እንድንረዳ ብዬ ነው ዛሬ ለአንድ እርምጃ ብዬ ይህንን ቃል ያቀረብኩላችሁ። ስለዚህ የዘላለም ሕይወት የሚጀምረው በልባችን ባለው የአዲስ የተፈጥሮ ሕይወት ነው። ሌላኛው ሰው ነው፣ በሌላኛው አዳም ማለት ነው። አሮጌው አዳም ሳይሆን አዲሱ አዳም፣ በአዲሱ ፍጥረት አዲስ ፍጥረት ሆናችኋል ይላል እግዚአብሔር ቃል። ስለዚህ ይህንን ደግሞ በሮሜ 6 4 21 23 ያለውን ቃል ስናነብ በሮሜ ምዕራፍ 6 በሮሜ ምዕራፍ 6 የእግዚአብሔር ቃል እንዲህ ይላል። በሮሜ ምዕራፍ 6 ከቁጥር 4 እስከ 21፣ ስለዚህ ክርስቶስ በአብ ክብር ሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእሱ ጋር ተቀብረናል ይላል። እግዚአብሔር ይባረክ። የዘላለም ሕይወት በነፃ የሚሰጥ ነገር ቢሆንም ነገር ግን እኛ የምንተገብረው ከኛ የሚጠበቅ አንድ ነገር አለ። ያ ደግሞ በቃሉ ሞተን መነሳት አለብን። ይህንን ምሳሌ ያው ጥምቀታዊ ምሳሌ ነው ያደረገው። በሞቱ ከእርሱ ጋር እንደዚህ ከተባበርን ይላል፣ በትንሣኤው ደግሞ በእርግጥ ከእርሱ ጋር ምን እንሆናለን? እንነሳለን ይላል። ያው የጥምቀትን ስርዓት ስናይ ውሃ ውስጥ ገብተን እንደምንወጣው ማለት ነው። እንደዛ ይህ ቃል ደግሞ ይህ ዘላለማዊ የሆነው ሕይወት እንዲሁ ነው። በእርግጥ ከእርሱ ጋር እንተባበራለን ይላል። እምነት ማለት አንዱ እምነት ፍቺው መተባበር ማለት ነው። አንድ ነገር ከመሆኑ በፊት ከዛ ነገር ጋር መሆን ማለት ነው፣ ማረጋገጥ ማለት ነው። ሳይፈጸም ያ ነገር ሳይሆን እንዲሁ ይላል። እንዲሁ ማለት ምን ማለት ነው? ነገሮች ከመፈጸማቸው በፊት ከመሆናቸው በፊት ከዛ ነገር ጋር መተባበር ማለት ነው። ያ ነው ከኛ ጋር ተዋህዶ ይህንን ነገር ወደ ህይወት የሚያመጣው። ስለዚህ እዚህ ጋር በሞቱ ከእርሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን ይላል። አያችሁ፣ እርግጥ ይለዋል፣ ያረጋግጣል ማለት ነው። በእርግጥ በትንሣኤው ዕለት ደግሞ ከእሱ ጋር ምን እንሆናለን? Rise up እናደርጋለን፣ እንነሳለን ይላል። እግዚአብሔር ይባረክ። ከእንግዲህ የኃጢአት ባሮች እንዳንሆን የኃጢአት ባሮች እንዳንሆን የኃጢአት ሰውነት እንዲሻር አሮጌውን ሰዋችንን ከእርሱ ጋር እንደተሰቀለ እናውቃለን። ምክንያቱም ከሞት በኃጢአት ነፃ ወጥተናል ይላል። እግዚአብሔር ይባረክ። ደስ ይላል። ይሄ የሞተው ባህሪያችን በክርስቶሳዊ ጽድቅ ምሳሌ እኛ ከእሱ ጋር በቃሉ ኃይል በእምነት ተባብረን ከእሱ ጋር ምን እንሆናለን? እንነሳለን ይላል። እግዚአብሔር ይባረክ። እንዲህ እነዚህን ቃላቶች ይሄ ህይወት የሆነውን ቃል በተለይ በህይወት አቅጣጫ ላይ ያሉትን እነዚህ ጽሁፎች፣ መልእክቶች በምናነብበት ጊዜ ክርስትናችን ንጹህ ይሆናል ማለት ነው። መንገዳችን ንጹህ ይሆናል ማለት ነው። እግዚአብሔር ይባረክ። ስለዚህ በሮሜ ምዕራፍ 8 ከቁጥር 2 10 ያለውንም ስናነብ ተደጋጋሚ የሆነ ቃል ነው የሚናገረው ሮሜ። በዚህ አጋጣሚ ጳውሎስ ይህንን ጽሁፍ የዮሐንስ ወንጌል ሌላ ለየት የሚያደርገው ምንድን ነው? ልክ የጳውሎስን አይነት አነጋገር ይጠቀም እንደነበረ ነው የምናየው በዮሐንስ ወንጌል ላይ ማለት ነው። የጳውሎስን አይነት አነጋገር ልክ ጳውሎስ ለነዚህ ለአይሁዶችና ለግሪኮች ለነሱ ያለው አቅርቦት አነጋገራዊ ችሎታ የዮሐንስም ወንጌል አንድ ያደርገዋል ከጳውሎስ ንግግር ጋር ማለት ነው። ስለዚህ በ8 ቁጥር 2 10 ያለው ቃል ከዮሐንስ ወንጌል ጋር ይያያዛል፣ ይገናኛል ማለት ነው። ምክንያቱም የህይወት መንፈስ ህግ በክርስቶስ ኢየሱስ ከኃጢአትና ከሞት ህግ ነፃ አውጥቶናል ይላል። ምክንያቱም የህይወት መንፈስ ህግ ይሄ ዞይ የተባለው ክርስቶሳዊ የሆነው ህይወት ከባሪያ ነፃ ምን አድርጎናል? አውጥቶናል። ከኃጢአት ከሞት ህግ ነፃ አውጥቶናል ይላል። እግዚአብሔር ይባረክ። ሽሮልናል ማለት ነው። ከህግ ከስጋ ባህሪ የተነሳ ደክሞ ሊፈጽም ያልቻለውን እግዚአብሔር የገዛ ልጁን ይላል የገዛ ልጁን በኃጢአተኛ ሰው አምሳል የኃጢአት መስዋዕትን እንዲሆን በመላክ ፈጸመው። በዚህ ኃጢአትን በስጋ ኮነነ። ይኸውም በስጋ ሳይሆን በመንፈስ በእኛ ህጉ የሚጠይቀውን ጽድቅ ሙሉ በሙሉ እንዲፈጽም ነው ይላል። እግዚአብሔር ይባረክ። እንግዲህ ይሄ የዘላለም ህይወት የሚለው ቃል የሚጀምረው በልባችን ውስጥ የሚፈጸም ከቃሉ ጋር የምንተባበረው ነገር ነው። እግዚአብሔር ይባረክ። ይህንን ካልን በአንደኛ ቆሮንቶስ ምዕራፍ 4 ከቁጥር 10 ያለውን ቃል ብናነብ ስለዚህ ግልጽ ያደርግልናል። በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ያለውን ቃል ብናነብ ግልጽ ያደርግልናል። በገላትያ ምዕራፍ 2 ከቁጥር 20 ያለውን ቃል ብናነብ ይህንንም ግልጽ ያደርግልናል። በኤፌሶን 4 ከቁጥር 17 እስከ 18 ያለውን ቃል ብናነብ ይህንንም ግልጽ ያደርግልናል። በፊልጲ ምዕራፍ 2 ከቁጥር 16 ያለውን ቃል ብናነብ ይህንንም ግልጽ ያደርግልናል። እግዚአብሔር ይባረክ። በያዕቆብ ወንጌል ምዕራፍ 1 ከቁጥር 12 ስለ ፈተና ይላል። ማንም ቢፈተን እግዚአብሔር ፈተነኝ አይበል የሚለውን ቃልን ብናነብ ከታች ያለውን ስለዚህ ተግባራዊ ስለሆነው በልባችን ውስጥ ስለሚሰራው ህይወት ይናገራል። እግዚአብሔር ይመስገን።
ሌላው በአንደኛ ዮሐንስ ምዕራፍ 3 ከቁጥር 14 ያለውን ቃል ብናነብ ስለዚህ ሕይወት ይናገራል። እንዲሁም እየደጋገመ ከቁጥር 15፣ 12፣ 13 እያልን ብናነበው እንዲህ በደንብ አድርጎ እያፍተለተለ የሕይወት የሆነውን ቃል፣ የክርስቶስ ሕይወት የሆነውን የወልድ ቃል እንዴት በልባችን ውስጥ እንደሚሰራ የእግዚአብሔር ቃል ግልጽ አድርጎ አስቀምጦልናል። ስለዚህ በመጽሐፍ ቅዱስ ክርስቶስ የሕይወት ራስ ተብሎ እንደሚጠራ በዚህ ጽሑፍ ውስጥ እናያለን ማለት ነው። በሐዋርያት ሥራ ምዕራፍ 3 ከቁጥር 15 ያለውን ቃል ስናነብ፣ በሐዋርያት ሥራ፣ በግብረ ሐዋርያት በትግርኛ፣ ያው በአማርኛ በሐዋርያት ሥራ ምዕራፍ 3 ከቁጥር 15 ያለውን ቃል ስናነብ፣ የሕይወት መገኛ የሆነውን ገድላችሁን እግዚአብሔር ግን ከሙታን አስነሳው፣ እኛም ለዚህ ምስክሮች ነን ይላል። ይህ የምታዩት የምታውቁት ሰው የበረታው በኢየሱስ ስም በማመን ነው ይላል። እግዚአብሔር ይመስገን። መሰረት ይላል። እግዚአብሔር ይባረክ። መሰረት የሚለውን ቃል ነው የፈለግኩት። የህይወት መገኛ የሆነውን ገደላችሁት፣ ይቅርታ፣ እግዚአብሔር ግን ከሙታን አስነሳው፣ እኛም ለዚህ ምስክሮች ነን ይላል። ከፍ አረገው፣ ዋና አረገው። ሞቶ የነበረውን በትንሣኤ አካሉ ህይወት አረገው። እግዚአብሔር ይመስገን። በቆላስያስ ምዕራፍ 3:4 ስናነብ ይህንን በደንብ አድርጎ ይገልጸዋል ማለት ነው። እንትን ይለዋል፣ ግልጽ ያደርግልናል። ራስ የሚለውን፣ ራስ ተብሎ ይጠራል የሚለውን ግልጽ ያደርግልናል። በቆላስያ ምዕራፍ 3 ከቁጥር 4 ያለውን ቃል ስናነብ፣ ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያ ጊዜ ከእርሱ ጋር በክብር ትገለጣላችሁ ይላል። ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯል ይላል። ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯል ይላል። ይህ ሕይወት፣ ይህ ሚስጥራዊ የሆነው ሕይወት፣ ዞዊ የሆነው ሕይወት፣ ክርስቶሳዊ የሆነው ሕይወት ከክርስቶስ ጋር ምን ሆኗል? ተሰውሯል፣ ከብሯል። መለኮታዊ የሆነ ሕይወት ነው። እግዚአብሔር ይመስገን። ክርስቶስ ደግሞ በሚገለጥበት ጊዜ እናንተም በዚያ ቦታ ምን ትሆናላችሁ? ከእርሱ ጋር በክብር ትገለጣላችሁ ይላል። ክርስቶስ በሚገለጥበት ጊዜ፣ ሻይን በሚያደርግበት ጊዜ፣ ክብሩን በሚያሳይበት ጊዜ፣ ከፍ በሚልበት ጊዜ እናንተም ከእርሱ ጋር ከፍ ትላላችሁ፣ አለቃ ትሆናላችሁ፣ ወደ ላይ ከፍ ትላላችሁ ይላል። እግዚአብሔር ይባረክ። እነዚህ ሁለቱ ነገሮች የክርስቶስን በመጽሐፍ ቅዱስ ሕይወት የሚለውን ነገር በደንብ አድርገን እንድንረዳ፣ በውስጣችን እንድንሰራ የሚረዱን ጽሑፎች ናቸው። ስለዚህ የአማኞች ስም በዘላለም ሕይወት መጽሐፍ ውስጥ እንደሚጻፍ የእግዚአብሔር ቃል በመጨረሻ በዚህ ይደመድምልናል። እነዚህ የዘላለም ሕይወት ያገኙ ሰዎች በዘላለም ሕይወት መጽሐፍ ውስጥ ስማቸው ይመዘገባል፣ ይቀመጣል። ዘላለማዊ የሆነው አጀንዳ፣ በዛ አጀንዳ ውስጥ ይገባሉ፣ አይረሱም፣ በመጽሐፉ ላይ ይታተማሉ ይላል። እግዚአብሔር ይባረክ። ስለዚህ የምናወራው ነገር ሁሉ ዝም ብሎ አይደለም ማለት ነው። ሕይወት ስንል ዝም ብለን አይደለም። የዘላለም ሕይወት ስንል። ስለዚህ በዚህ በመጨረሻ ያልነው ነገር የአማኞችን ስም በሙሉ በሕይወት ላይ መጽሐፍ ላይ ተጽፏል ይላል። በራእይ ዮሐንስ ምዕራፍ 3 ከቁጥር 5 ያለውን ቃል ብናይ፣ ድል የሚነሳም እንደ እነርሱ ነጭ ልብስ ይለብሳል፣ እኔም በአባቴና በመላእክቱ ፊት ለስሙ እመሰክርለታለሁ፣ ስሙንም ከሕይወት መጽሐፍ አልደመስስም ይላል። ከሕይወት መጽሐፍ ነው የሚለው። ሕይወት የሚለው ላይ ነው የምናተኩረው ያለ ነው ዛሬ ማለት ነው። የዛሬ ፎከስ ያደረግነው አተኩሯችን ሕይወት የሚለው ላይ ነው imitate የምናደርገው ያለ ነው። ስለዚህ በሕይወት መጽሐፍ ላይ ስሙ ምን ይሆናል? ይመዘገባል፣ አይደመሰስም ይላል። እግዚአብሔር ይመስገን። ስለዚህ መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ይላል። እግዚአብሔር ይባረክ። እንደገና በራእይ ዮሐንስ ምዕራፍ 13 እዛው ማለት ነው ከቁጥር 8 ያለውን ቃል ስናነብ፣ ምዕራፍ 13 ከቁጥር 8 ያለውን ቃል ብናነብ፣ ዓለም ከተፈጠረ ጀምሮ በታረደው በግ የሕይወት መጽሐፍ ላይ ስሞቻቸው ያልተጻፈ የምድር ሰዎች ሁሉ ለአውሬው ይሰግዳሉ ይላል። ስለዚህ እነዚህ ስማቸው ያልተጻፉ በአንጻሩ ማለት ነው፣ ስማቸው ያልተመዘገበ የተደመሰሱ ሰዎች ለአውሬው ምን ይሆናሉ? ይሰግዳሉ ይላል። ለጥፋቱ ለጥፋቱ ገዢ ለሆነው በጊዜው ለሚገዛው ለእንስሳው ይገዛሉ ይላል። ስለዚህ በዘጸአት ምዕራፍ 32 ያለውን ቃል 32 ብናነብ ስለዚህ ሕይወት እንረዳለን። በፊልጵ ምዕራፍ 4 ከቁጥር 3፣ እንደውም በራእይ ዮሐንስ በ17 ከቁጥር 9 8 ያለውን ቃል ብናነብ፣ በራእይ ዮሐንስ ምዕራፍ 20 ከቁጥር 12 እስከ 15 ያለውን ቃል ብናነብ ስለ ዘላለም ሕይወት ያለን ርዲት፣ ያለን understanding ከፍ እያለ እየጨመረ እንደሚሄድ እርግጠኛ ሆኜ በዚህ ሰዓት ልነግራችሁ እፈልጋለሁ ማለት ነው። ስለዚህ ወንድሞቼ፣ እህቶቼ፣ ይህንን የአልፋ ኦሜጋ ሚዲያ ሚኒስትሪ ወንጌል የሆነውን ቃል የምትሰሙ ሁሉ ዛሬ በአንድ እርምጃ ፕሮግራማችን ላይ ከወንጌል ዮሐንስ ፈልቅቀን ሕይወት የሚለውን ቃል በተደጋጋሚ እንደምናይና ይህንን ሕይወት የሚለውን ቃል መጽሐፍ ቅዱሳችንን ከማጥናታችን በፊት እንዴት አድርገን ነው የምንረዳው በማለት ስለ ሕይወት ነው ስንነጋገር የቆየ ነው። እንግዲህ የዘላለም ሕይወት ምን ማለት እንደሆነ አይተናል። የዘላለም ሕይወት ተሳታፊዎቹ በሁለት እንደሚከፈሉ፣ እነዚህ በዘላለም ሕይወት ደስታ ተጨምሮላቸው ለቀሪው ጊዜ ዘመናቸው በደስታና በሕይወት ለሚያሳልፉት አንዱ የዘላለም ሕይወት የእግዚአብሔር ነፃ ስጦታ እንደሆነ አይተናል። ሁለተኛው ደግሞ በእነዚህ የዘላለም ሕይወት ተሳታፊዎች ውስጥ ዳግመኛ ባልተወለዱ ደግሞ የዘላለም ጥፋት እንደሚመጣ በሁለቱም አንጻር ገልብጠን ስናየው ነበር። እነዚህ የዘላለም ጥፋት ያለባቸው ሰዎች በስጋዊ ሞት ዓለም ራሳቸውን ወደ ስጋ ዓለም ወይም ደግሞ ወደ አሮጌው ዓለም ሲያዘነብሉና ይሄ አዲሱ የሆነው ክርስቶሳዊ ፍጥረት በእነሱ ውስጥ ስላልተወለደ ስማቸው ከዚህ ዘላለም ሕይወት እስኪደመሰስ ድረስ፣ ለአውሬው እስኪገዙ ድረስ አይተናል ማለት ነው። የዘላለም ሕይወት እያንዳንዱ ክርስቲያን ደግሞ በተወለደበት ጊዜ የሚሰጠው መሆኑን፣ ተግባራዊ የሆነ ሕይወት እንደሆነ አይተናል ማለት ነው። ሌላ የዘላለም ሕይወት የሚጀምረው በልባችን ውስጥ እንደሆነ አይተናል። ስለ ኒቆዲሞስም አይተናል። የዘላለም ሕይወት እንዴት አድርገን ማግኘት እንዳለብን ምሳሌ ያደረግነው ይሄ ከፍ ያለው የአይሁዱ ምሁር፣ በጊዜው የስነ መለኮታዊ አጥኚና ከፍ ያለ ደረጃ የነበረውን የኒቆዲሞስ ምሳሌ አይተናል። ሌላ በመጽሐፍ ቅዱስ ክርስቶስ ሕይወት ራስ ሆኖ በሕይወቱ ላይ እንደተገለጠ፣ እኛ ደግሞ በዚህ በተሰወረው ሕይወት ላይ በቃሉ ውስጥ እንደምንሰወርና ክርስቶስ በተገለጠበት ጊዜ ደግሞ እንደምንገለጥ ይህንን ስናይ ነበር። እንግዲህ እንደተረዳችሁኝ ተስፋ አድርጋለሁ። ይህንን ሕይወት የሆነውን ቃል በልባችሁ ውስጥ እግዚአብሔር እንዲያስቀምጥ፣ የእግዚአብሔር መንፈስ በያላችሁበት ቦታ የመረዳታችሁን ዓይን እንዲከፍት የዘወትር ጸሎታችን ነው። እንግዲህ በክርስቶስ ኢየሱስ ሐሳብ እንድትገኙ፣ በእግዚአብሔር ሐሳብ እንድትጠቀለሉ፣ በክርስቶስ ኢየሱስ ሐሳብ እንድትጠቀለሉ፣ በመንፈስ ቅዱስ ሐሳብ እንድትጠቀለሉ የዘወትር ጸሎታችን ነው። አልፋ ኦሜጋ ሚዲያ ሚኒስትሪ በያላችሁበት እንድትበረቱ፣ በመንፈስ እንድትጠነክሩ ይሁን። እግዚአብሔር ይባርካችሁ። እንወዳችኋለን። በሌላ ጊዜ በተመሳሳይ ፕሮግራም እስከምንገናኝ ድረስ የእግዚአብሔር ሐሳብ፣ የእግዚአብሔር እቅድ፣ የእግዚአብሔር ፍጻሜ በእናንተ ላይ ይሁን። ተከናወኑ። ሻሎም። እግዚአብሔር አምላክ ከእናንተ ጋር ይሁን። እንወዳችኋለን። በዘላለም ሕይወት ታጠቁ። እግዚአብሔር ይባርካችሁ።